ስትሄዱ አይታችሁ ከሆነ የየሰው ቤቱ ጽጌረዳ አበባ የሆነ የተለያየ አበቦች አሉ። አይታችሁ ከሆነ እሱን ቀንጥሶላት ይዞላት ሳይመጣ አይቀርም። ሲመጣ እሱን ቀንጥሶላት ይዟት ይመጣል። በቃ ይሄ ነገር ምንድን ነው የምትሉት? ገንዘብ ይሄ በመቶዎች አውጥቶ ጽጌረዳ አበባ መግዛቱ ምናምን አይደለም። በቃ ይሄ ለእሷ ቦታ አለው። በቃ የሚገርማችሁ ነገር በጣም የሚያማምር ይሄ በፌስታል እንደዚህ 1 ኪሎ 2 ኪሎ እንደዚህ ይሄ በቅርጫት ይዞ ምናምን አይደለም ብርቱካን የሚመጣው። የሚገርማችሁ ነገር አንድ የምታምር ብርቱካን በእጁ ይዞላት ይመጣል። ሰላም ሰላም፣ ውድና የተከበራችሁ የገነት የረሸዋ YouTube channel ተከታታዮች ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ አለሁላችሁ። እንዴት ከረማችሁልኝ? እንግዲህ ትንሽ ቆየው ልበል አልቆየውም። ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አዲስ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባር ለነበራችሁ ደግሞ ቤተሰቦቼ like በማድረግ comment በመስጠት ለምትተባበሩኝ ወይም ለምታበረታቱኝ ውድ ጓደኞቼ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ ክበሩልኝ እላለሁ። ዛሬ እንግዲህ እንደ ርዕስ አድርጌ የመጣሁት እንድንወያይበትም የፈለግኩት በ comment ም አስተያየታችሁን እንድታስቀምጡልኝ እፈልጋለሁ። የፍቅር መስፈርታችሁ ምንድን ነው? እንግዲህ የእያንዳንዳችን የፍቅር መስፈርት ሊኖረን ይችላል። እናንተ የፍቅር መስፈርታችሁ ምንድን ነው የሚለው ዛሬ ይዤ መጥቻለሁ ማለት ነው። ገነት ምንድን ነው አንቺ የምትይው እንዴ? የፍቅር መስፈርት አለው እንዴ? ለፍቅር እኮ ፍቅር ነው በቃ ሌላ መስፈርት የለውም ልትሉ ትችላላችሁ። ግን ለፍቅር ፍቅር ነው። አዎ፣ ግን ፍቅር ብቻውን የሆነ ትንሽ ብቻውን ስላችሁ ፍቅር በእርግጥ ፍቅር የሁሉም ነገር መሰረት ፍቅር ነው። ለሀገራችን ሰላም ብትሉ፣ ለቤተሰባችን ብትሉ፣ ማለት ቤት ሰላም ሲሆን ጎረቤት ሰላም ይሆናል። አገር ጎረቤት ሰላም ሆነ ደግሞ ማለት ደግሞ አካባቢያችን እያለ አገር ይቀጥላል እና ለዚህ ሁሉ ፍቅር መሰረት ነው። ፍቅር ከሁሉም በላይ ይበልጣል። ፍቅር ግን ፍቅር አንድ ሰው ወደደኝና ዝም ብሎ ወደደኝ፣ ዝም ብሎ አፈቀረኝ ተብሎ ያን ይከብደኛል በእኔ አመለካከት ማለት ነው። ምንድን ነው የኔ የራሴ የሆነ አመለካከት አለኝ። ለአንዳንድ ሰው ረጅም፣ ቆንጆ፣ ብር፣ ቁሳቁስ በዚህ ገዝቶኛል፣ በቃ ንጽህናው ምኑ በቃ የተለያየ ነገር የሚገዛን ነገሮች አሉ። ከአንድ ሰው ከፍቅር ፍቅር ያዘኝ በምን ምክንያት ነው ፍቅር በእንደዚህ በእንደዚህ የምንለው ነገር አለ። እኔ ደግሞ እጅግ በጣም ቦታ የምሰጠው ነገር ቢኖር ቦታ በቃ ቦታ በቃ እውነቴን ነው የምላችሁ። እኔ በጣም የሆነ ልዩ ስፍራ አለኝ። አንድ ሰው ፍቅር ካለው ለእኔ ቦታ ከሰጠኝ፣ ክብር ከሰጠኝ፣ በቃ ለዛ ሰው ትገዙለታላችሁ። እንደኔ አመለካከት ነው የምላችሁ እና እኔ ለእኔ እጅግ በጣም ጊዜ፣ ቦታ፣ ይሄ በሊዝ የሚሸጠው ቦታ እንዳይመስላችሁ፣ ቦታ የሚሰጥሽ ወንድ ወይም የሚሰጥሽ ሴት በቃ ለእኔ በቃ መስፈርቴ እሱ ነው በቃ። ምክንያቱም ያ ሰው ከፍቅር ባሻገር ከመውደዱ ባሻገር ጊዜውን ሰጣችሁ ማለት በቃ ጊዜውን ታውቃላችሁ። አንድ ሰው ወደደኝና ዝም ብሎ በቃ እወዳታለሁ ግን በቃ ለእናንተ ምንም አይነት ጊዜ የለውም ልበላችሁ። ያን ነገር ለእኔ እጅግ በጣም ይሄ መሰረታዊ የሆነ እንትን ጥፋት የምለው ይሄ ነው። ጥፋት ታውቃላችሁ፣ ጥፋት በቃ የጥፋት ጥፋት ምለው ለአንድ ሰው ቦታ እየወደደኝ ግን ይወደኛል፣ አዎ፣ ያፈቅረኛል፣ አዎ፣ ግን ቦታ ከሌለው ያ ነገር ሊበላሽ ይችላል ብዬ አስባለሁ። እኔ እንደኔ ይበላሻል ብዬ ያ መውደዱ ያ ማፍቀሩ በዛ ምክንያት ይፈርሳል ብዬ አስባለሁ።
ለእናንተ የፍቅር መስፈርት፣ ለእኔ የፍቅር መስፈርቴ ይሄ ነው ብዬ አስባለሁ። በቃ አንድ ሰው ቦታ ከሰጠኝ፣ ጊዜውን ከሰጠኝ፣ ለእኔ መታመሜ ለሱ ህመም ከሆነ፣ ለእኔ ደግሞ አለባበሴ ለሱ ትኩረት ከሆነ፣ አሰባችሁ፣ መብላቴ፣ መጠጣቴ፣ ጤነኛ መሆኔ ወዘተ በኑሯችን ውስጥ በጣም ብዙ ነገሮች አሉ። በዛ ውስጥ ለሱ ቦታ የሚሰጠው ከሆነ ለእኔ ልክ እንደሱ እንደመኖሩ ለመኖሩ እሱ የሚያስፈልጋቸው ነገር ያውቃቸዋል። እሱ እኔ ስኖር የሚያስፈልገኝ ነገር አውቀዋለሁ። ልክ ለእሱ ደግሞ እኔ ልክ እንደዛ ማወቅ አለብኝ። ያ ከሆነ በቃ በጣም የተስተካከለ የፍቅር መስፈርት ነው ብዬ ምለው ይሄንን ነው ማለት ነው ውዶቼ። አንዳንዴ መልክን ተገን አድርገን ምንገባለን። እንደገና ደግሞ ቁመናን ተገን አድርገን ምንገባለን። ብርን ወይም ቁሳቁስን ተገን አድርገን ምንገባለን። ያ ግን ጊዜያዊ ናቸው። ጊዜያዊ ምላችሁ ምንድን ነው? ይሄ ነገር አላቂ ነው ብዬ ነው እኔ የማስበው። መልክም ቢሆን በተለያየ አጋጣሚ ይጠፋል። የሰው ልጅ ነን አይደለ? በተለያዩ አጋጣሚዎች ያንን ነገር ልናጣው እንችላለን። መልካችንም ይሁን አይናችንም ይሁን፣ አይኗ ወደሹ ከሆነ፣ የአንቺ የፍቅር አይኑ የሚያምር ከሆነ በቃ ወደዋለሁ ምትይ ከሆነ የአይኑ በሆነ አጋጣሚ ሊጠፋ ይችላል። ገባሽ? እንደገና ደግሞ ቁመናዋን ወይኔ ዳሌዋን ወድጄ፣ እንደዚህ ወድጄ፣ አፍንጫዋን፣ ጥርሷን እንደዚህ ወዘተ ተረፈ ወድጃት ምትል ያ ሁሉ በጊዜ እንትን ሊገደብ ይችላል። ለምሳሌ ያለን የወጣትነት መልክ እድሜያችን በገፋ ቁጥር ያን መልክ ይኖራል ማለት አይደለም። ያ መልክ ደግሞ ሳያገኘው ሲቀር መልክን አይቶ ከሆነ የገባው የእሱ የፍቅር መስፈርት ወንድ ማነው መልክ ከሆነ ያ ነገር ሲጠፋ እሱም ይጠፋል ማለት ነው። ገንዘብም ልክ እንደዛ ነው። ዛሬ ያላችሁ ገንዘብ ነገ ላይኖራችሁ ይችላል። ገባችሁ? ዛሬ ያላችሁ ያካበታችሁትን ንብረት ነገ ላይኖር ይችላል። ያ ነገር ሲያጣ እሱ ሊሸሽ ነው ማለት ነው፣ ወይም እሷ ልሸሽ ነው ማለት ነው። ስለዚህ የየራሳችን መስፈርት ቢለይም እንደኔ ግን መስፈርት ብዬ ምለው ውበትም አይደለም። እውነት ለመናገር ለካሜራ ብዬ ሳይሆን ወይም ቪዲዮ እየቀረጽኩ ስለሆነ ሳይሆን የእውነቴን የምነግራችሁ ትትና ያለው ሰው፣ ለእኔ ትትና ያለው ሰው ወይም ለእኔ ቦታ ያለው ሰው እጅግ በጣም በጣም ከምላችሁ በላይ ይገዛኛል። በቃ እሱ ይገዛኛል። በቃ ከምንም በላይ ምላችሁ ለእናንተ ቦታ ሰጣችሁ ማለት፣ ለእናንተ ደግሞ ጊዜውን ሰጣችሁ ማለት፣ ለእናንተ ትትናውን ወይም አክብሮቱን ሰጣችሁ ማለት በዙሪያችሁ ያለውን ሁሉ እናንተ ለወደዳችሁት ሁሉ ቦታ ይሰጠዋል ማለት ነው። ምክንያቱም እናንተ እንድትከፉ አይፈልግም። እናንተ ክብር ሰጣችሁ ማለት እናንተ ምንም አይነት ውስጣችሁ ፍቅር የሚባል ነገር ባይኖር ራሱ ሳትወዱ በግዳችሁ ወደ ፍቅር ይገፋፋችኋል ማለት ነው። እንደኔ ነው ምላችሁ። የራሳችሁን የፍቅር መስፈርት እንዳልኳችሁ ከታች ታሰፍሩልኛላችሁ፣ comment ኣችሁን ታሳውቁኛል፣ በ comment ታሳውቁኛላችሁ። ግን እንደኔ ገነት በቃ ለፍቅር ፍቅር ነው፣ በቃ ምንም አይነት መስፈርት የለውም። ለፍቅር ፍቅር ነው። ከፍቅር ባሻገር ደግሞ የምናረጋቸው የምንፈልጋቸው ነገሮች አሉ። አንድ ሰው ለምሳሌ እኔ አንድ ሰው አፍቅሬ እሱ ዝም ብሎ በቃ እንትን የሚል ከሆነ፣ በቃ እወድሻለሁ ምንም ተግባር ላይ የለበትም፣ ግን ይወደኛል፣ በቃ እኔን እንዲያጣ አይፈልግም። በጣም አፈቅርሻለሁ ይለኛል። በቃ ምንም በቃ ካለኔ እንደማይሄድ አውቃለሁ፣ እንደሚወደኝ እንደሚያፈቅረኝ አውቃለሁ። ግን ጠዋት ወጥቶ ማታ ገብቶ በቃ እወድሻለሁ እኮ ቢለኝ ያ አደጋ አለው። እውነት ለመናገር አደጋ አለው።
እንዴ ታዲያ ቀን ሙሉ ከአንቺ ጋር ይዋል እንዴ ልትሉ ትችላላችሁ። እንደዛ ሳይሆን ቦታ አለው። የሁሉም ነገር ቦታ አለው። ለእኔ የሚሰጥበት ቦታ መኖር አለበት። ለስራው የሚሰጥበት ቦታ መኖር አለበት። ለጓደኞቹ የሚሰጥበት ቦታ መኖር አለበት። ለቤተሰቦቹ የሚሰጥበት ቦታ መኖር አለበት። ገባችሁ? ያን ጊዜ ሲሆን ከሁሉም በላይ ደግሞ ታውቃላችሁ፣ ከሁሉም በላይ ሴት ልጅ የሆነ ትኩረት ትፈልጋለች። ትኩረት ስላችሁ በቃ የሆነ አለ አይደለ? እንዴት ነው፣ ምንም ነገር ባያደርግላት፣ ምንም በቃ ምን በላሽ፣ ምን ጠጣሽ፣ ምን ለበሽ፣ የምለብሰው ነገር የሚያስጨንቀው ከሆነ፣ ምበላው ነገር የሚያስጨንቀው ከሆነ፣ ጤንነት የሚያስጨንቀው ከሆነ፣ መውጣት መግባት የሚያስጨንቀው ከሆነ፣ የሚያስጨንቀው ስላችሁ በቃ ዛሬ ሚስቴ የት ነው ያለችው? ምን የት ውለሽ ነበረ? እንደገና ደግሞ ፍቅረኛም ከሆነ ልክ እንደዛው ህመማችሁ ህመሙ የሚሆን ከሆነ ያ ቦታ ሰጣችሁ ማለት ነው። ገባችሁ? ያን እንደኔ ሳስበው ቦታ ሰጣችሁ ማለት ነው። እና አንዳንዴ ካለበሰኝ፣ ወርቅ ካለበሰኝ፣ ልብስ ፋሽን ካለበሰኝ ምናምን ምትሉም ትኖራላችሁ። ወንድም ልክ እንደዛው፣ ገባችሁ? በቃ የፍቅር ላይ ትንሽ ቦታ እንዲሰጠን ወንድም ይፈልጋል፣ ሴቶች ላይ ትንሽ ያመዝናል ብዬ አስባለሁ። ብዙ ነገሮች ላይ ስላየው ሴት ትኩረት ትፈልጋለች፣ ቦታ ትፈልጋለች። ይሄ በሊዝ በካሬ የሚሸጠው ቦታ እንዳይመስላችሁ፣ ያም ቁስ ነው እኔ የምለው። ምድር ላይ እስካላችሁ ድረስ ያ ነገር ያስፈልጋችኋል፣ አያስፈልጋችሁም አይደለም። መልበስ ያስፈልጋል። እንደገና ደግሞ መብላት መጠጣት ያስፈልጋል። እሱ ዝም ብሎ ይተኛ ወይም እሷ ዝም ብላ ትተኛለች፣ እንደዚህ እንደዚህ ማለት አይደለም። ግን ከዛ ባሻገር ትኩረት የማይሰጥ ነገር ከሆነ፣ ዝም ብሎ ለኑሮ የምነፋው፣ አንቺ እንደፈለግሽ ሚል ከሆነ፣ እወድሻለሁ፣ አፈቅርሻለሁ፣ ግን ለአንቺ የሚሰጠው ጊዜ የለኝም ሚል ከሆነ ያ አደጋ አለው። በቁሳቁስም ደግሞ ተገና አድርጋችሁ የምትገቡ ደግሞ ከሆነ ያ ቁሳቁስ ባለቀ ቀን ወይም ባለቀ ጊዜ፣ መልክም ደግሞ ተገና አድርጋችሁ የምትገቡ ያን መልክ በሆነ አጋጣሚ በጠፋ ጊዜ ያው ፍቅራችሁ፣ ፍቅር የሚባለው ነገር ይጠፋል ማለት ነው። ስለዚህ በቁሳቁስ የተመሰረተ ፍቅር ባይኖረን፣ በመልክ የተመሰረተ ፍቅር ባይኖረን መልካም ነው እላለው። መስፈርታችን እሱ ባይሆን፣ የፍቅር መስፈርታችን እሱ ባይሆን እኔ በጣም ደስ ይለኛል። ምክንያቱም የተጠቀሙበት ስላሉ። ጎረቤቴ አለች አዲስ አበባ ላይ። የሚገርማችሁ እሷ በጣም በጣም ቆንጆ ናት። በጣም ቆንጆ ናት እና ባህሪዋን ቆንጆ ነው ነው ብዬ የምለው፣ መልኳ ብቻ ሳይሆን ባህሪዋን ቆንጆ ነው። እና ከምንድን ነው ትንሽ አላቸው ከሚባሉ ቤተሰብ የወጣች ናት። እና እሱ ደግሞ ድሃ ነው። መልኩም ደግሞ ያን ያህል አይደለም። የሚሰራው ፒያሳ ላይ የሚሰራው እና እሷ ደግሞ ቢሮ ውስጥ ነው የምትሰራው። እና እንደ አጋጣሚ ታክሲ ውስጥ ነው የተዋወቁት። እንደውም እንደ እግዚአብሔር ፍቃድ አቀርባቸው ይሆናል። ግን ሰው በእነሱ ስራ ፈታ ብላችሁስ ምን ታደርጋላችሁ? ስራ ፈታ በቃ በእነሱ እንዴ! እሱን እንዴት ታገባለች? እንዴት ቲማቲም ነጋዴ ታገባለች? እንዴት እንደዚህ አይነት ወንድ ታገባለች? የራሳቸው ቁንጅና ቢኖራቸውም፣ ባላቸውን ቆንጆ ቢሆን እሷም ቆንጆ ብትሆን የሚኖሩትን ኑሮ ዞር ብለው አላዩትም። ቀን በቀን ጭቅጭቁ፣ ቀን በቀን ይሄ ዱላው፣ ቀን በቀን እንደዚህ ወዘተ፣ ይሄ ንቀቱ ምናምኑ ዞር ብለው አላዩትም። የእነሱ ግን መልክ እነሱን ያስጨንቃቸዋል። የሚገርማችሁ የሚኖሩትን ኑሮ እነሱ እንደው ጥሩ ነገር እኮ ኮፒ ማድረግ ጥሩ ነው አይደለ? ኮፒ አድርገው መኖር ሲገባቸው እነሱ ደግሞ ምንድን ነው የሚጨነቁት? የቡና መጠጫ የሚያደርጓቸው፣ ሲወጡም ሲገቡም እነሱ ዞር ብለው የሚያዩቸው በምናቸው ነው? በመልካቸው። ግን እነሱ በጣም ደስተኛ ሆነው ነው የሚኖሩ።
በቃ ፍቅር አሰጣጥ ልጁ ፍቅር አሰጣጥ ይችልበታል ብላችሁ ልነግራችሁ አልችልም። በቃ ፍቅር አሰጣጥ ይችልበታል። በቃ ምንድን ነው ፍቅር አሰጣጥ? የሚገርማችሁ ጽጌረዳ አበባ ገዝቶ አይደለም የሚመጣው። ገዝቶ ይሄ እንደዚህ ተሸክሞ ምናምን ነገር አይደለም የሚመጣው። የሚገርማችሁ የሚመጣው እንደዚህ አይታችሁ ከሆነ እንትን ላይ ምንድነው አጥር ላይ ወደ ላይ ከፍ የሚሉ አበባዎች ይኖራሉ። መንገድ ላይ ስትሄዱ አይታችሁ ከሆነ የየሰው ቤቱ ጽጌረዳ አበባ የሆነ የተለያየ አበቦች አሉ። አይታችሁ ከሆነ እሱን ቀንጥሶላት ይዞላት ሳይመጣ አይቀርም። ሲመጣ እሱን ቀንጥሶላት ይዟት ይመጣል። በቃ ይሄ ነገር ምንድን ነው የምትሉት? ገንዘብ ይሄ በመቶዎች አውጥቶ ጽጌረዳ አበባ መግዛቱ ምናምን አይደለም። በቃ ይሄ ለእሷ ቦታ አለው። በቃ የሚገርማችሁ ነገር በጣም የሚያማምር ይሄ በፌስታል እንደዚህ 1 ኪሎ 2 ኪሎ እንደዚህ ይሄ በቅርጫት ይዞ ምናምን አይደለም ብርቱካን የሚመጣው። የሚገርማችሁ ነገር አንድ የምታምር ብርቱካን በእጁ ይዞላት ይመጣል። በጣም ነው የሚያስቀኑት ፍቅራቸው። ሌሎቹ ደግሞ የሚያዩት ምንድን ነው? ይቺ ልጅ ይሄን የመሰለ ወንድ እንዴት አገባች? በቃ እንደዚህ ነው የሚያስቡት። በቃ እንዴት አገባች? ክብራቸው በቃ በጣም ነው ደስ የሚለው። እንደዚህ አይነት ፍቅር ይስጠኝ ብላችሁ የምትመኙበት አይነት እንትን ያለው ማለት ነው ያላቸው። እና ቁስ ባታደርጉ፣ መስፈርታችሁ ቁስ ባይሆን፣ መስፈርታችሁ መልክ ባይሆን፣ መስፈርታችሁ የተለያየ ይሄ ቁመት ማጠር፣ ቁመት መርዘም፣ እንደዚህ በቃ ይሄ የሚጠፉ ነገሮች ባይሆን በጣም ደስ ይለኛል። እና እነዚህ ሰዎች ለእኔ አሁን ለምሳሌ ለእኔ እንትኖቼ ናቸው፣ ተምሳሌቶቼ ናቸው። በቃ በጣም እንደነሱ አይነት ኑሮ ብኖር የምላቸው አይነት ሰዎች ናቸው። መልካቸው አይደለም፣ እኔ የእሱ አይነት መልክ በሰጠኝ ብዬ አይደለም። በቃ የእሱ አይነት የትዳር አያያዝ ቢኖረኝ ወይም የእሱ አይነት ወንድ ቢኖረኝ ነው እንጂ እንደዚህ አይነት የሆነ በምመኛቸው ነገሮች በሱ የምትመኙበት ነገራት እሷ ቆንጅናዋ ምንም ነው። የሚገርማችሁ ቆንጅናዋ ምንም በቃ ምንም ነው። አንድ ቀን አያድርገውና ያ ቆንጅናዋ በሆነ አደጋ ቢጠፋ ሰውዬው ወይም ባለቤቷ ፍቅሩ እንትና ምንድነው መልኳን አይቶ የገባ ቢሆን ያኔ ፍቅሩ ይጠፋል ማለት ነው። ያን አይደለም መስፈርታችሁ፣ ያን መሆን የለበትም። እነዚህ ንያቸው ያገባው እጅግ በጣም ረጅም፣ እሱ አጭር ነው። ሌላው ደግሞ አካል ጉዳተኛ ነው፣ እሷ ደግሞ ጤነኛ ናት። ገባችሁ? በቃ የእነዚህ ሰዎች ፍቅር ምንድን ነው ብትሉ፣ መስፈርታቸው ምንድን ነው ብትሉ፣ ቁሳዊ ወይም አካላዊ አካሉ ሙሉ ሆነ ወይም አካሉ የጎደለ ሆነ አይደለም። ወይም በተለያየ ነገር አካላችን ይጎላል። በተፈጥሮም ደግሞ ሲፈጥረን አካለ ጉዳተኛ ሆነን የምንፈጠርበትም አጋጣሚ አለ እና እነዚህ ሰዎች ውስጣቸውን ወይም ለእኔ ያለው ቦታ እንጂ ማየት ያለብኝ እኔ የእሱን አካል መጉደል አይደለም፣ ወይም የእሱ መኖሩ ወይም አለመኖሩ አይደለም። ቁስ እንዳልኳችሁ ይጠፋል። አንድ ቀን ያላችሁ ሀብት በአንድ ቀን እሳት፣ በደቂቃ እሳት ይጠፋል። እቺ ያለችን መልክ በደቂቃ የምጠፋበት ጊዜ ነው። ስለዚህ ቁስ ባናደርግ እንትናችን የፍቅራችን መስፈርት ቁስ ባይሆን እኔ በጣም ደስ ይለኛል። እና በዚች እንግዲህ ገነት የኛ የእኔ ደግሞ መስፈርት ይሄ ነው የምትሉኝ ካለ comment ላይ አስቀምጡልኝ። እኔም እንግዲህ በተቻለኝ የኔ መስፈርት ይሄ ነው ብያለሁ። የእናንተ መስፈርት ደግሞ comment ላይ አሳውቁኝ እላችኋለሁ። ጓደኞቼ የዛሬ መልእክቴ ይሄን ይመስላል። በአዲስ ቪዲዮ ደግሞ ተመልሼ እመጣለሁ እንደ እግዚአብሔር ፍቃድ። በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ ሰላማችሁ ብዝት ትርፍርፍ ይበልልኝ እላለሁ። አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ subscribe አድርጋችሁ በ comment በ like ለምታንበሸብሹኝ ደግሞ እግዚአብሔር አምላክ ያክብርልኝ፣ ክበሩልኝ። አሁንም ከጎኔ ሁኑ እላችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። የፍቅራችን መስፈርት ቁስ ባይሆን መልእክቴ ነው። ሰላማችሁ ብዝት ይበልልኝ። አገራችንን ሰላም ያድርግልን። እኛም ባለንበት እግዚአብሔር አምላክ ይጠብቀን፣ በሰላም ወደ ሀገራችን ይመልሰን እላለሁ። ቻው።